1970ዎቹ መጨረሻ ደብረ ዘይት ቢሾፍቱ ስመ ገናና የእግር ኳስ ክለብ ነበራት። ይህ ክለብ ንብ ወይም አየር ኃይል ይባል ነበር። ንብ እግር ኳስ ክለብ እንደ ንብ ቅዱስ ጊዮርጊስ ክለብን ሳይቀር አስጨንቆ ይናደፍ የነበረው የያኔው ስመ ገናና ክለብ የፕሪሚየር ሊግ ዋንጫን ማንሳት የቻለም ነበር። ግን ፈረሰ። ለምን? እንዴት ፈረሰ? እነማን አፈረሱት? አሁን አየር ኃይል ከንብ ከፍ ያሉ በራሪ ድሮኖችን ታጥቋል። ቢሆንም ግን ንብ ናፍቆናል፣ እንመልሰዋለን እያለ ነው ጀነራል ይልማ መርዳሳ። ለመሆኑ ትናንትን የሚያስናፍቀው አየር ኃይል ወይም ንብ እግር ኳስ ክለብ ማን ነው? ዝነኛ ተጫዋቾቹ እነማን ነበሩ? ሻምፒዮን የነበረው ክለብ ወደ መውረድ የገፋው መንስኤ ምን ነበር? ልዩ ትንታኔ ይዘናል። ታሪኩን እንደምትወዱት እርግጠኞች ነን። Like ና subscribe በማድረግ ስፖርታዊ መረጃዎቹን እንድታገኙ በዚህ አጋጣሚ እንጋብዛለን። እንደ አጋጣሚ ሆኖ 1970ዎቹ መጨረሻ ላይ ቅዱስ ጊዮርጊስ እና አየር ኃይል ጨዋታቸውን የሚያደርጉበት ዕለት ዕጣ ሲወጣ ማክሰኞ ምሽት 12 ሰዓት ይደርሳቸዋል። ለማንም ክለብ የማይበገረው ቅዱስ ጊዮርጊስ ከአየር ኃይል ጋር ሲጫወት ብዙውን ጊዜ በጠባብ ጎል ልዩነት ይሸነፋል። በየጨዋታው ለቅዱስ ጊዮርጊስ ግብ የሚያስቆጥረው ሙሉጌታ ከበደ ከአየር ኃይል ጋር ጨዋታ ሲኖር ኳሶች ሁሉ በአየር ኃይሉ ግብ ጠባቂ ቅጣው ሙሉ ይጨናገፋሉ ወይም የግብ ብረቱን እየመታበት ወደ ውጭ ይወጣበታል። ኳስ እግሩ ስር ስትገባ ሙሉ የስታዲየም ተመልካች ከመቀመጫ የሚነሳለት ገብረ መድህን ኃይሌ ሁለት ሶስት ተጫዋቾችን አልፎ ከሄደ በኋላ የአየር ኃይል ክለብ ጠንካራ ተከላካይ ከሆነው መሰል አካለ ወልድ ጋር ሲገናኝ ኳስ ይበላሽበታል። ሁልጊዜ ሁለቱ ቡድኖች ሲገናኙ ኳስ ቅዱስ ጊዮርጊስ ላይ ትገግማለች ማለት ይቀላል። ተደጋጋሚ የማዕዘን ምት ተገኝቶ እንኳን አሁን አሁን ገብረ መድህን ወይም ጌቱ ከበደ አሊያም ሰለሞን ዮሐንስ በቅጽል ስሙ ቸርኬ በጭንቅላት ገጭቶ ወደ ግብነት ይቀይሯታል ሲባል ሌላው የአየር ኃይል ተከላካይ አሰፋ ጎዳና ኳሷን ያጨናግፋታል። በአንጻሩ የአየር ኃይል ተጫዋች ከጊዮርጊስ ጋር ሲጫወቱ የሚያሳዩት ሜዳ ላይ ብቃት፣ ተነሳሽነትና አልደክም ባይነት ሁሉንም ተመልካች ያስገርም ነበር። ለአየር ኃይል 9 ቁጥር ማሊያ አድርጎ አጥቂ ስፍራ ላይ የሚጫወተው ኃይሉ በቅጽል ስሙ ጎቢጥ እንኳን አንድ ተከላካይ ቀርቶ ሁለት ሶስት ተከላካዮች ጭምር እሱን ማቆም ይሳናቸዋል። ፍጥነቱ፣ ጉልበቱና አክርሮ የሚመታው ኳስ ጉድ ያስብላል። ዳኛቸው ደምሴ፣ ታረቀኝ ቢሻው፣ አረጋዊ በርሄና ሰለሞን መንገሻ በዚህ የማይደክም አጥቂ ብርቱ ፈተና ይገጥማቸዋል። በቃ አየር ኃይል ማለት የጊዮርጊስ ራስ ምታት ነበር። የሚገርመው የአየር ኃይል ተጫዋቾች ከጊዮርጊስ ጋር ሲጫወቱ አንበሳ የሆኑና ከሌላ ቡድን ጋር ሲጫወቱ ወኔና ችሎታ እየከዳቸው ሲሸነፉ ለተመለከተ እነዚህ ዓመቱን ሙሉ ለአንድ ቡድን ነው እንዴ ተዘጋጅተው የሚመጡት ያስብላል። በእርግጠኝነት የሁለቱ ቡድኖች ጨዋታ አሁን ባለንበት ጊዜ የሚካሄድ ቢሆን ኖሮ የቅዱስ ጊዮርጊስ ክለብ አመራር፣ ደጋፊዎችና ፌዴሬሽኑ ጭምር የአየር ኃይል ተጫዋቾች ላይ የዶፒንግ ምርመራ ይካሄድልን ማለታቸው አይቀርም ነበር። የአየር ኃይል ክለብ አሰልጣኝ የሆኑት ማስተር ሀጎስ ደስታ ተጫዋቾችን ምን ብለው ወደ ሜዳ እንደሚያስገቧቸው ማንም አያውቅም ነበር ይባላል። የተለየ ምግብ ይመገባሉ እንዳይባል ከጨዋታ በኋላ የአየር ኃይል ተጫዋቾች ሰርቪስ ከመሿለኪያ ወረድ ብሎ ሪቼ ፊት ለፊት ጋር ካለ የሀገር ባህል ምግብ ቤት በራፍ ላይ ቆሞ ተጫዋቾች ሲመገቡ ብዙ ሰው ያያል። ብቻ አየር ኃይል ሲባል የሚያስገርም ቡድን ነበር። 1970ዎቹና 80ዎቹ መጀመሪያ ላይ ቅዱስ ጊዮርጊስን የሚያስቸግር ክለብ ማን ነው ሲባል ሁሉም የቅዱስ ጊዮርጊስ ደጋፊ አየር ኃይል ነዋ ብሎ ምላሽ ይሰጣል። ግን ንብ በሚል ስም የሚጠራው አየር ኃይል ፈረሰ። እንዴትና መቼ? አሁን ጀነራል ይልማ መርዳሳና ሌሎች የቀድሞውን ክለብ ንብ በሚል ስያሜ ሊመልሱት ነው። መቼ፣ እንዴትና ለምን? ንብ በሚል መጠሪያ ይበልጥ ዝነኛ የነበረውና በ1953 የኢትዮጵያ ዋንጫን የማንሳት ታሪክ ያለው የቢሾፍቱ ክለብ አየር ኃይል ፕሪሚየር ሊጉ በአዲስ መልኩ ከጀመረ በኋላ በ1998፣ 1999፣ 2000 እና 2004 ላይ የተሳተፈ ሲሆን 2004 ላይ በያኔው አጠራር ከብሔራዊ ሊግ ባደገበት ዓመት ተመልሶ ወርዶ ከአንድ ዓመት በኋላ በዛው እንደፈረሰ ይታወሳል። ጀነራል ይልማ ለዚህ ክለብ መፍረስ ተጠያቂ የቀድሞ መከላከያ ከፍተኛ አመራሮች ናቸው ይላሉ። ያለበቂ ምክንያት ክለቡን አፍርሰውታል ብለዋል ከሰሞኑ። ከመግለጫ ባለፈ አየር ኃይል በቀደመ መጠሪያው ዳግም ወደ ኢትዮጵያ እግር ኳስ ብቅ ብሏል። ባሳለፍነው የውድድር ዓመት ከአንደኛ ሊጉ አድጎ በነበረው መከላከያ ቢ ምትክ ከዓመታት በፊት ፈርሶ የነበረው አየር ኃይል ንብ በሚል የቀድሞ ስያሜው ሊመለስ ነው።
በተጠናቀቀው የኢትዮጵያ አንደኛ ሊግ ተወዳዳሪ የነበረው የመከላከያ ቢ ቡድን ወደ ከፍተኛ ሊጉ ካደጉ ክለቦች መካከል አንዱ እንደነበር የሚታወስ ሲሆን፣ የኢትዮጵያ እግር ኳስ ፌዴሬሽን በአንድ መጠሪያ ስያሜ መወዳደር የሚችለው ክለብ አንድ ብቻ ነው የሚል መመሪያን በማስቀመጡ በጉዳዩ ዙሪያ አዲስ ነገር ተሰምቷል። ይኸውም መከላከያ ቢ ለሌላኛው ተቋም የኢትዮጵያ አየር ኃይል ከሰሞኑ በኢትዮጵያ እግር ኳስ ፌዴሬሽን ፊት ተላልፎ የተሰጠ በመሆኑ በቀጣይ ንብ በሚል መጠሪያ በከፍተኛ ሊጉ መሳተፍ ይጀምራል። ከ10 ዓመት በኋላ ራሱን ዳግም ወደ እግር ኳሱ ካርታ የመለሰው አየር ኃይል ከኢትዮጵያ ከፍተኛ ሊግ ውድድር ላይ በመሳተፍ ጉዞውን ለመጀመር አዲስ አሰልጣኝን ቀጥሯል። አዲስ አበባ ከተማን ከከፍተኛ ሊጉ እስከ ፕሪሚየር ሊጉ ረዳት አሰልጣኝና በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ላይም ጭምር ክለቡን በጊዜያዊ ዋና አሰልጣኝነት ሚና የመምራት እድሉን አግኝተው የነበሩት አሰልጣኝ ደምሰው በፍቃዱን በዋና አሰልጣኝነት የቀጠረ ሲሆን፣ ቅዳሜ ጥቅምት 19 2015 ዓ.ም ጀምሮ የ2015 ዝግጅቱን በቢሾፍቱ ደብረ ዘይት ከተማ እንደሚጀምር ታውቋል። በቀደመው ዘመን በኢትዮጵያ የውትድርና ሙያ ውስጥ የሀገርን ሉዓላዊነት በከፍተኛ ጀብድ በማስጠበቅና ጠላትን ድባቅ በመምታት የአየር ኃይል ሚና ከፍተኛ እንደነበር በታሪክ አጋጣሚ ሲነገር ይደመጣል። በተለያየ ዘመናት ሀገርን ከጠላት በመጠበቅ አኩሪ ታሪክ የፈጸሙ ጀግና ጀግና አብራሪዎች መፍጠር ችሏል። ዛሬ ልናወራቸው የወደድነው ስለ ውትድርናው ዓለም አስደናቂ ገድል ሳይሆን የአየር ኃይል ግብ ካፈራቸው የሰማንያዎቹ ድንቅ ተጫዋቾች መካከል አንዱ ስለሆነው ልበ ሙሉ ግብ ጠባቂ የእግር ኳስ ታሪክ ነው። ቢሾፍቱ ደብረ ዘይት በሚገኘው የአየር ኃይል የጦር ካምፕ ግቢ ፊት ለፊት የተወለደው ይህ ታዳጊ ከልጅነቱ ጀምሮ ለወትሮም ከትምህርት ቤቱ መልስና በረፍት ቀኑ ወደ አየር ኃይል ግቢ እየሮጠ በመሄድ አዋቂዎቹ ተጫውተው እንደጨረሱ ጠብቆ ከእድሜ ኩያ ጓደኞቹ ጋር የቅርጫት ኳስ ስፖርት አዘወትሮ ይጫወት ነበር። ሁሌም ቅርጫት ኳስ በመጫወት የሚታወቀው ታዳጊ በአንድ አጋጣሚ ወደ እግር ኳሱ በመግባት በቅርጫት ኳስ አማካኝነት ያካበተውን በእጅ የመጫወት ክህሎት ወደ እግር ኳሱ በመቀየር ጥሩ ግብ ጠባቂ ወጣው ጀመር። ይህን ያዩ የአየር ኃይል እግር ኳስ ክፍል አመራሮች ሊያቋቁሙት ባሰቡት የቢ ቡድን ውስጥ ተመልምሎ ሙከራ እንዲያደርግ እድል ያመቻቹለታል። የወቅቱ የክለቡ ዋና አሰልጣኝ የነበሩት ማስተር ቴክኒሽያን ሀጎስ ደስታም የዚህ ልጅ ንቃትና ቅልጥፍናን ተመልክተው በተስፋ ቡድን ውስጥ እንዲቀላቀል አድርገው ብዙም ሳይቆይ ወደ ዋናው ቡድን አሳድገው አጫውተውታል። በሰማንያዎቹ ከሚጠቀሱት ድንቅ ግብ ጠባቂዎች መካከል አንዱ እንደሆነ የሚነገርለት ቅጣው ሙሉ በዚህ መልኩ ገና በ16 ዓመቱ በ1976 ወደ ግብ ጠባቂነት ሕይወቱ በአየር ኃይል ጀምሯል። ለብዙ ጊዜ በተጠባባቂ ወንበር ላይ ተቀምጦ ያሳልፍ የነበረው ቅጣው ቡድኑ አየር ኃይል በአዲስ አበባ ስቴዲየም ከቅዱስ ጊዮርጊስ ጋር ጨዋታ ነበራቸው። አጋጣሚ ሆኖ የአየር ኃይል ቋሚ ግብ ጠባቂ የነበረው ፋንታሁን በጨዋታው ላይ ጉዳት አጋጥሞት ተቀይሮ ሲወጣ ጋሽ ሀጎስ ተነስቶ እንዲገባ ያዙታል። በጨዋታው የቅዱስ ጊዮርጊስ አጥቂዎች የፈጠሩት የማጥቃት ጫና በአስገራሚ የማዳን ብቃቱ ተቆጣጥሮ በአየር ኃይል 1-0 አሸናፊነት ጨዋታው እንዲጠናቀቅ ትልቁን ሚና ተወጥቷል። በነገራችን ላይ ያኔው አየር ኃይል በተደጋጋሚ ለቅዱስ ጊዮርጊስ የማይበገርና ጠንካራ ቡድን እንደነበር ብዙዎች ወደኋላ የሚያስታውሱት ሀቅ ነው። በዚህ ጨዋታ የተሰጠውን እድል ተጠቅሞ በጥሩ ሁኔታ መጫወት የቻለው ቅጣው ሙሉ የእጅ ጓንቱን እስካወለቀበት 1990 ድረስ አመዛኙን ጨዋታ ማለት በሚያስችል ሁኔታ በወጥ አቋም በቋሚ ግብ ጠባቂነት ተጫውቷል። አስገራሚ የግብ ጠባቂ ክህሎት እንዳሉት የሚነገርለት ቅጣው ኢትዮጵያ ባዘጋጀችውና ዳኙ ገላግሌ በተባለለት የ1980 ሴካፋ ዋንጫ ድል ወቅት የተካበ ዘውዴ ተጠባባቂ በመሆን ከስኬቱ ጀርባ የራሱን ታሪክ አስቀምጦ ከጓድ መንግስቱ ኃይለማርያም እጅ ሽልማት ተረክቧል። በኋላ ላይ የመንግስት ለውጥ መጥቶ አየር ኃይል ቡድን ሲበተን አንድ ዓመት ከማንኛውም ክለብ ጨዋታ ርቆ በግሉ እየሰራ ሳለ በ1985 ዓ.ም አሰልጣኝ ወንድማገኝ ከበደ የሚያሰለጥኑት መብራት ኃይል ክለብን ተቀላቅሏል። መብራት ኃይል በገባበት ዓመት ከረጅም ዓመት በኋላ ቡድኑ የኢትዮጵያ ቻምፒዮን እንዲሆን የነበረው ሚና ብዙዎች የሚዘነጉት አይደለም። በወጣት ብሔራዊ ቡድን፣ በክለብ እንዲሁም በአሰልጣኝነት ረጅም ዓመት አብሮት የሰራው ብርሃኑ ባየ ስለ ቅጣው ሙሉ ሲናገር 1979 ወጣት ብሔራዊ ቡድን ጀምሮ ቅጣውን አውቀዋለሁ። ከልምምድ ጀምሮ በጣም ጠንካራ፣ የመስራት ፍላጎቱ ከፍተኛ የሆነ፣ ለማወቅ ጥረት የሚያደርግ ሰው ነው። ቅጣው ግብ ጠባቂ ብቻ ሳይሆን አማካይ ተጫዋች ጭምር ነበር። በተለይ ጨዋታዎችን ፈጥኖ በማስጀመር የተለየ አቅም ነበረው። በመልሶ ማጥቃት ላይ ተገኝቶ ኳስ ይዞ በተኛበት ፍጥነት ወደ ግራና ቀኝ የሚወረውርበት መንገድ የሚገርም ነው።
ቅጣው አሰልጣኝ ሆኖ ከመጣ በኋላም በጣም ታታሪ፣ ለማወቅ የሚጥር፣ ደከመኝ የማይል፣ ሁልጊዜ ለለውጥ የሚተጋ፣ በወጣቶች የሚያምን፣ የሚያሰራ ብቻ ሳይሆን ሰርቶ የሚያሰራ ነው። በተለይ ወጣቶች ካገኘ በደንብ ትኩረት ሰጥቶ የሚያሰራ ጠንካራ ሰው ነው በማለት ይገልጸዋል። በመብራት ኃይል እንዲሁም በተለያየ ዘመናት በብሔራዊ ቡድን ሀገሩን ያገለግለው ቅጣው ሙሉ እስከ 1989 መጨረሻ ድረስ በግብ ጠባቂነት ከተጫወተ በኋላ ራሱን ከግብ ጠባቂነት አግልሏል። ተተኪ ትውልድን ማፍራት ከነበረው ከፍተኛ ፍላጎት የተነሳም የአሰልጣኝ ስልጠና በመውሰድ በተጫዋችነትም በመንግስት ሰራተኝነትም በሚያገለግልበት መብራት ኃይል ክለብ 1992 የተስፋ ቡድን አሰልጣኝ በመሆን የአሰልጣኝነት ህይወቱን ጀምሯል። ከዝነኛው ተጫዋች ታፈሰ ተስፋዬ እስከ መስዑድ መሐመድ ድረስ ሌሎች ትውልዶችን አሳድጎ አሰልጥኖ ያበቃ የስራ ሰው እንደሆነ ብዙዎች ይስማሙበታል። በ2004 ከ31 ዓመታት በኋላ ወደ አፍሪካ ዋንጫ ባለፈው ወርቃማ ትውልድ ውስጥ የግብ ጠባቂዎች አሰልጣኝ በመሆን የራሱን ታሪካዊ አሻራ ማሳረፉ ይታወቃል። ይልቁንም ካርቱም ላይ በነበረው የ5-3 ሽንፈት ወቅት የመጀመሪያው ጎል ሱዳኖች ባስቆጠሩ ወቅት በጣም ከመበሳጨቱ የተነሳ ራሱን እስከ መሳት ደርሶ ወደ ሆስፒታል ማምራቱ ይታወቃል። ይህ ግብ ጠባቂ ቅጣው ሙሉና ሌሎች ዋጋ የከፈሉለት አየር ኃይል እግር ኳስ ክለብ በወያኔ ጀነራል አመራሮች ፈርሶ ነበር። የግብ ጠባቂው ቅጣው ሙሉ ታሪክ ይህ ብቻ አይደለም፣ ሌላ ጊዜ በሰፊው እንመለስበታለን። ነገር ግን አየር ኃይል ምን ያህል ዋጋ የተከፈለለትና ዝነኛ ክለብ እንደነበረ ታውቁ ዘንድ ቀንጭበን አሰማናችሁ። አሁን ተናፋቂው የቢሾፍቱ አየር ኃይል ንብ እግር ኳስ ክለብ ሊመለስ ነው እያለ ነው ጀነራል ይልማ መርዳሳ። በቅርቡም በኢትዮጵያ ፕሪሚየር ሊግ ልናየው እንችላለን። መከላከያም መቻል በሚል አዲስ ስሙ ከረጅም ጊዜ በኋላ ተመልሶ የፕሪሚየር ሊጉ ድምቀት መሆኑን እናውቃለን። ይህ ሁሉ ስፖርት ነው። በሁሉ ስፖርት የኢትዮጵያ እግር ኳስና የአትሌቲክስ መረጃዎች ይዳሰሳሉ። የውጭ መረጃዎችም ይዘገባሉ። Like፣ share፣ subscribe በማድረግ ስፖርታዊ መረጃዎችን እንድታገኙ ጋብዛለን። የዛሬን አበቃን። መልካም